ራባሺካ ብራቫ የሚያሸመድደው ሰይጣን ነው። አጋንንት አይደለም ይወጣልኝ፣ ገባብኝ።
ወዳ አይደለም እጥፍ የሆነ ነገር አግኝቷታል። እውነቷን ነው። ስትመለስ ክርስቶስን ስተው እንጂ በክርስቶስ ስም አጋንንት አይገባም።
ቀን በቀን በጉባኤያቸው ላይ የሚሰበከው ኦርቶዶክስ ነው የሚሰበከው ሁል ጊዜ።
ወይኔ ወይኔ ወይ ጉዳችንን አወጣሽው ልል ነበር፣ ግን ምንም የሚወጣ ጉድ የለንም። ስለ ኢየሱስ አውርተን ጠግበን መች ጊዜው በቅቶን።
አንቺ ላይ የወጣው አጋንንት ትክክለኛ አጋንንት ነው አይደለም? ትክክለኛ አጋንንት ነው የወጣው። የማዕዘን ራስና የድንጋይ በሆነው በኢየሱስ ክርስቶስ ስም ከአጋንንት ነፃ ወጥተሻል። በማርያም ስም አይደለም። አለቀ።
ብትመለስም ይሄ መካድ አልቻለችም። የቀመሰችውን እውነት ታውቀዋለች።
ጭፍን ጥላቻችሁ የተነሳ ጴንጤን ለማሸማቀቅ አንገትን ልታስደፉ በምታደርጉት ጥረት መሃል ግን እኛ በልሳን ሚስጥራትን እንናገራለን።
በጣም የተወደደው መምህር ደግሞ መጽሐፍ ቅዱስ ጥቅስ በፍጹም አይወድም። በቃ
ኢየሱስ ክርስቶስ የሚገለጸው በወንጌል ነው፣ በመጽሐፈ ባልቴት አይደለም። እስካሁን ድረስ እኮ ሁላችን ወንጌል ተሰብኮልን ቢሆን ኖሮ ሌሎቹንም ስበን ወደ ክርስቶስ ማምጣት እንችል ነበረ። ብዙ ክብርም እናገኝ ነበረ።
ኢየሱስ ክርስቶስ የተሰቀለበት መስቀል ምን አይነት እንደሆነ አይታወቅም። መጽሐፍ ቅዱስ መስቀል መከበር የሚገባው ቃል ቢሆን ኖሮ ለምን አብራርቶ ቅርጹ እንደዚህ አይነት ነው፣ መልኩ እንደዚህ አይነት ነው ብሎ አይነግረንም ነበረ?
ጌታቸው ረዳ ምን ቢል ጥሩ ነው? ዶክተር አብይን፣ ዶክተር አብይ የማርያም መንገድ ስጠኝ። ዶክተር አብይ ምን ቢለው ጥሩ ነው? እኔ ጴንጤ ነኝ።
ትምህርት ቤት ላርገው። ሀ የፈርዖን አመፅ፣ የግብፅ አያልነት፣ ለሂትለርና ስራው የዓለም ነገስታት፣ ሐመሩሃ ዘይሁዳ ነገድ ነኝ ያለው አንበሳ፣ መ ሁሉም መልስ ናቸው፣ ከሱ በታች ናቸው።
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ጠል ይፈሳል፣
ነፍስን ያረካል፣
ሰላም ውስጤን ሞላው።
ውድ ቤተሰቦቼ ዛሬም በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe በማድረግ ቤተሰብ እየሆናችሁ እንዲሁም ደግሞ ይህን ቪዲዮ ሁላችንም like በማድረግ እንጀምራለን። እንግዲህ ሰሞኑ social media ው ላይ ብዙ አነጋጋሪ የሆኑ ነገሮች ነበር። ከዛ መሀል ደግሞ የውብ አለም ከዲር ከመምህር ምህረተአብ ጋር ያደረገችው ቆይታ ብዙዎችን በጣም ሲያነጋግር የነበረ ነገር ነው። እሱኛውን በሰፊ እናያለን። ከዛ በፊት ግን በዚህ ሰሞን ከተደረጉት ውስጥ በጣም አስደሳቹ ነገር እጅግ የምንወዳት የተባረከች ዘማሪ ፌናን የሰርግ ስነ ስርዓቷን አድርጋለች ማለት ነው። እጅግ በጣም ደስ ይላል። እስቲ ይህን ቪዲዮ አይተን እንመለስ።
እንኳን ደስ ያለሽ።
እንግዲህ ደስ የሚል የሰርግ ስነ ስርዓት ነበር ያደረጉት። ቪዲዮውን ብዙዎቹ እንዲቀባበሉት ካደረጋቸው ነገሮች ውስጥ እንግዲህ ተወዳጇ አርቲስት ሳያት ደምሴ በዚህ ሰርግ ላይ ተገኝታ ነበር። እንግዲህ አሪፍ ሰርግ ነበር ማለት ነው። እንግዲህ ለእህታችን ዘማሪት ፌናን መልካም የትዳር ዘመን እየተመኘ በዛሬ ቪዲዮ በስፋት ወደምናየው ጉዳይ እናልፋለን ማለት ነው። ያም ቀደም ሲል እንደነገርኳችሁ እንግዲህ አንዲት እህታችን ከጌታ back አድርጋ ያው ወንጌልን እየተቃወመች ነው ማለት ነው ያለችው። ንግግሮቿ በጣም ያው የሚያሳዝኑ ናቸው ማለት በጣም ግራ ገብቷታል። እሷንም 10 ነገር ነው ማለት ነው የምታወራው። እዛው አንዱን ትላለች፣ እዛው ታፈርሰዋለች። ብቻ በጣም ዞሮባታል። ብዙ ንግግር አላበዛባችሁም። ከዚህ ጋር በተያያዘ ያሉትን ቪዲዮዎች በተከታታይ እንመለከትና መጨረሻ ላይ ደግሞ ከራሳቸው ወገን አንድ የተሰጠ ምላሽ አለ። አንድ እንግዲህ የተላለፈው መልእክት አለ ትክክለኛ የሚመጥን፣ እሱንም መጨረሻ ላይ ያሳያችኋለሁ። አሁን ያሉትን ቪዲዮዎች በተከታታይ አይተን መጨረሻ ላይ ሀሳብ እንሰጥበታል። ቪዲዮውን አብረን እንከታተለው።
Church እንውሰድሽ ብላ እህቴ ታስቸግራኝ ነበረ። አንድ ነቢይ church ይዛኝ ሄደች። ነቢይ መስፍን በሹ የሚባል አለ። እሱ ጋር ይዛኝ ሄደች። እሱ ጋር ይዛኝ ሄደች። ከአጋንንት ነጻ ወጣሁኝ። አስታውሳለሁ 2007 ላይ ከመጨረሻው አካባቢ ላይ ነው የሄድኩት። አጋንንት ነጻ ወጣሁኝ። Church እህቴ ይዛኝ ሄዳ ከአጋንንት ነጻ ወጣሁ።
ስለዛ አጋንንት ብቻ ስለወጣልኝ እምነቴን ቀየርኩኝ።
አንቺ ላይ የወጣው አጋንንት ትክክለኛ አጋንንት ነው አይደለም? ትክክለኛ አጋንንት ነው የወጣው። ከአንቺ የወጣው አጋንንት በትክክል በክርስቶስ ኢየሱስ ስም በተሰቀለው ደግሞ በሞተው በተነሳው በዛ የማዕዘን ራስና የድንጋይ በሆነው በኢየሱስ ክርስቶስ ስም ከአጋንንት ነፃ ወጥተሻል። በማርያም ስም አይደለም። አለቀ። እሱን ነው ማወቅ የምፈልገው።
አንቺ በእውነት አጋንንት ነው የወጣልሽ? ባጭሩ ነው የምፈልገው።
እውነት ለመናገር ነው አጋንንት አይደለም ይወጣልኝ፣ ገባብኝ። እጥፍ ተደርጎ ነው የገባብኝ። እጥፍ ሉሲፈር የኢሉሚናቲ።
እሺ ሰላም ለእናንተ ይሁን። እንግዲህ በጣም ያስቃል ይሄ ነገር። እቺ እህት በጣም ነው የምታሳዝነው። ቪዲዮ እስከ ዛሬ ሰርቼባት አላቅም። በጣም ስላሳዘነችኝ ማለት ነው። በጣም ደስ ያለኝ የሶፊ ጥያቄ ሞትን ድል በነሳው በናዝሬቱ በኢየሱስ ክርስቶስ ስም ነው አጋንንት ይወጣልሽ እንጂ በማርያም ስም ነው ሲላት፣ no በኢየሱስ ስም ብቻ አለች። ወጥቶልሻል አጋንንት? አዎ አለች። መለወጧንም ተናግራ መውጣቱንም ተናግራ ብዙ ጊዜ መስክራለች። እና ብትመለስም ይሄ መካድ አልቻለችም። የቀመሰችውን እውነት ታውቀዋለች። ከእስራት እንዴት እንደተፈታች ታውቃለች። የኢየሱስ ስም ነው የሚፈታው። ለዚህ ደግሞ በጌታ በኢየሱስ ክርስቶስ ስም አጋንንትን ለመውጣቱ ምንም ጳውሎስ በኢየሱስ ስም አስወጥቷል። ሐዋርያቶች በኢየሱስ ስም አስወጥቷል። ኢየሱስ ራሱ በስሜ አጋንንትን ታስወጣላችሁ ብሏል። ከእርሱ ጋር የማይከተል ነገር ግን የማይቃወማቸው አንድ ሰው ነበረ። እርሱም በኢየሱስ ስም አጋንንት ሲያስወጣዩና ደቀ መዝሙር ሊከለክሉ ሲሉ ኢየሱስ እንዲህ አለ፣ በስሜ ታምር ሰርቶ በእኔ ላይ ክፉ የሚናገር የለም አለ። በኢየሱስ ስም ሰው ውስጥ ሉሲፈር አይገባም። በኢየሱስ ስም ጸልየ እጅ ጭነ መንፈስ ቅዱስ ሰው ይሞላል እንጂ ከ Bible ነው እንጂ የምታምነው ከተረት አይደለም። ሰዎች ስላሉ አይደለም። ይሄንን ሰምቶ የሚያምን ሰው ጤነኛ ነው ብዬ አላስብም። አሁን እሷ ለራሱ ሁለት የተምታታ ነገር እና በጣም የተወደደው መምህር ደግሞ መጽሐፍ ቅዱስ ጥቅስ በፍጹም አይወድም። በቃ ወንድማችን ጥቅስ የሚባል አይወድም። መጽሐፍ ቅዱስ ነው። እምነት ከመስማት መስማት በእግዚአብሔር ቃል ነው። አንተ የምታወራው እውነት ሊሆን አይችልም። እሷ የምታወራውም እውነት የምታወራው እውነትና ውሸት ማውራቷን የሚያጋልጣት አንድ የእግዚአብሔር ቃል ነው። ሁለት ደግሞ የሚታየው ነገር ነው። ስለዚህ እህት ሁላችሁም ጸልዩ። ወዳ አይደለም እጥፍ የሆነ ነገር አግኝቷታል። እውነቷን ነው። ስትመለስ ክርስቶስን ስተው እንጂ በክርስቶስ ስም አጋንንት አይገባም። ጳውሎስ እጅ ጭኖ፣ ጴጥሮስ እጅ ጭኖ መንፈስ ቅዱስ ነው ሰው የተሞላው። በኢየሱስ ስም አጋንንት ወጥቷል። ሃሌሉያ።
በተለይም ደግሞ ነቢይ መስፍን በሹ ጋር ሄደሽ አጋንንት ወጣልሽ። አጋንንት ከወጣልሽ በኋላ አንዳንዶች እንደውም እነዚህ ጴንጤዎች አጋንንት ማስወጦች ድራማ ነው ስለሚሉ ተከፍሎሽ ነበር የዛ ጊዜ ወደቅሽው፣ ድራማ እየሰራሽ ነበረ። እሺ እንዴት ነበር የወደቅሽው? እሺ።
A few minutes later.
እውነት የወጣልሽ መንፈስ ነበረ?
አጋንንት አይደለም ይወጣልኝ፣ ገባብኝ። እጥፍ ተደርጎ ነው የገባብኝ። ራባሺካ ብራቫ የሚያሸመድደው ሰይጣን ነው። አጋንንት አይደለም ይወጣልኝ፣ ገባብኝ።
የለም ሚል ጀመረ አምላኩን አፍ ሞልቶ ኃያሉን ክንድ እንዳላየ።
ፕሮቴስታንቱ ላይ ያሉት ሰዎች ትንቢት አለ፣ ሚስጥር ተገለጠልኝ፣ ቤትሽ ገባው፣ እንደዚህ እንደዚህ የሚለውን ነገር ሲያዩ እውነት ይመስላቸውና ይሄዳሉ። ግን አይደለም፣ እውነት አይደለም። ትንቢቱ እንዳለ ሐሰት ነው። መጽሐፍ ቅዱሳዊ አይደለም፣ አስማት ነው፣ የጠንቆላ ትንቢት ነው። ቢፈጸምላቸው ይገርመኝ ነበር። የለም፣ አይፈጸምም። እሱም ውሸት ነው፣ ድራማ ነው የሚደረገው ነገር።
እሺ፣ ከአፍታ ቆይታ በኋላ
የተወሰኑ እስከ 10 የሚሆኑ ነቢያቶች ናቸው አሁን ነብይ ነን ተብለው እነዚህ ፕሮቴስታንት የሆኑ ትክክለኞቹ ፕሮቴስታንቶች እንኳን እነዚህን ሰዎች ወግዘዋቸዋል። በአደባባይ አዎ አወግዘዋቸዋል፣ ተቃውሟቸዋል። ከኛ አይደሉም ብለዋል።
አላውቀውም ቋንቋውን። እስቲ በይው አንዴ።
ራባሺካ ብራቫ ሱብራዳ አይኑ።
አንደኛ ከዚህ ቪዲዮ የምንረዳው ጴንጤ ሆና በነበረችበት ጊዜ ልሳንን ተሞላው ወይንም መንፈስ ቅዱስ ተሞላው ብላ ስትዋሽ ስትቀጥፍ የነበረችበት ሁኔታ ነው። ሁለተኛው ደግሞ የጠያቂውን አላዋቂነት ነው። ሶስተኛው ደግሞ ስለ ልሳን ምንነት አለማወቅና አለመረዳት ነው። ልሳን ለራሳችን የምንፈጥረው ነገር አይደለም። ልሳን የምንሸመድደው ነገር አይደለም። ልሳን በዘፈቀደ ወይንም እኛ ስለፈለግን የምናወራው ነገር አይደለም። ልሳን ለሰዎች ዝም ብለን የምንናገረው ነገር አይደለም። በመጀመሪያ ስለ ልሳን ከመናገር ወይንም ከመናገርሽ በፊት ልሳን የመንፈስ ቅዱስ ስጦታ እንደሆነ አምነ ወይንም አምነሽ መቀበል አለብሽ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ ሲናገር በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል ይላል። ጭፍን ጥላቻችሁ የተነሳ ጴንጤን ለማሸማቀቅ አንገትን ልታስደፉ በምታደርጉት ጥረት መሃል ግን እኛ በልሳን ሚስጥራትን እንናገራለን። አሜን።
የነበረውን አታውቁም። ቀን በቀን በጉባኤያቸው ላይ የሚሰበከው አንድ ቀን ስለ እምነታቸው ተሰብኮ አይታወቅም። አንድ ቀን ሁል ጊዜ ስለ ኦርቶዶክስ ነው የሚሰበከው። ሁል ጊዜ ዛሬ ቀን ሁል ጊዜ ስለ ኦርቶዶክስ ነው የሚሰበከው። ሁል ጊዜ።
ወይኔ ወይኔ ወይ ጉዳችንን አወጣሽው ልል ነበር፣ ግን ምንም የሚወጣ ጉድ የለንም። ስለ እኛ ነው የምታወሩት አልሽ። ኧረ እኛ ጊዜ የለንም። ኢየሱስ ራሱ የማይሰለች ርዕስ እኮ ነው። መች በቃንና ሰዓቱ በቅቶን ስለ ኢየሱስ አውርተን ጠግበን መች ጊዜው በቅቶን። አረ መቼም አናወራም እኛ፣ ትዝም አይለንም። ለማንኛውም አልተሳካላችሁም በዚህኛው ዙር። አንድ ሌላ ደግሞ documentary አዘጋጁ።
እንግዲህ እጅግ በጣም ያሳዝናል። ማለት ልጅቷ እውነት ለመናገር ጨልላለች፣ የምታወራውንም አታውቅም። እኔ ሲጀመር በእሷ አልፈርድም። እሷን ሲጀመር እንትን ብሏታል፣ በቃ አእምሮዋን አሳውሯታል። ጠያቂውም ደግሞ ወንድሜ እንዳለው የመጽሐፍ ቅዱስ ቃል አይወድም፣ ተረት ተረት ነው የሚወደው። እንግዲህ ከራሳቸው ወገን ደግሞ ለራሳቸው የሚገርም መልእክት ተላልፏል። እስቲ ያንን እንስማው።
ቤተ ክርስቲያን የተረት ማውራ ቦታ አይደለች። ኢየሱስ ክርስቶስ የሚገለጸው በወንጌል ነው፣ በመጽሐፈ ባልቴት አይደለም። ተረት ይብቃ። እስከ ዛሬ ድረስ አደንዝዞን፣ እስከ ዛሬ ድረስ ክርስቶስን እንዳንከተል አድርጎን ሳናቀው መቼ አወቅነውና ነው የምንከተለው? እስካሁን ድረስ እኮ ሁላችን ወንጌል ተሰብኮልን ቢሆን ኖሮ ሌሎቹንም ስበን ወደ ክርስቶስ ማምጣት እንችል ነበረ። ብዙ ክብርም እናገኝ ነበረ። መዳኛችን እግዚአብሔር ነው። የሞተልን፣ ቤዛ የሆነን፣ ነፃ ያወጣን፣ መንግስቱን ያዘጋጀልን። ከዚህ ውጪ መዳኛ አለ የምትሉት ከሆነ ክርስቲያን አይደላችሁ። እንዲህ የሚሉሉ ዲያብሎስ እንጂ ክርስቲያን አይደለም። የወንጌል ቃል ድንቁርና የሆነባቸው፣ የወንጌል ቃል ጨለማ የሆነባቸው ብዙዎች ናቸው። ለእኛ ስላበራልን ክብር ምስጋና ለሱ ይሁን።
እንግዲህ የሚገርም ነው፣ እንደሰማችሁት ነው። ከተረት ተረት እንውጣ ብለዋል። ትክክለኛ መልእክታቸው ነው። እውነት ለመናገር ያው እየሰማን ነው። ወንጌል መስበክ ካቆሙ በጣም ቆይተዋል። ተረት ተረት፣ ከዛ በኋላ በቃ ጴንጤዎች ነው መናፍቃን ነው የሚሉት። ይሄ ሆኗል ስብከታቸው እና የሚገባው መልእክት ነው የተላለፈላቸው። ቅድም ወንድሜ እንዳለው ደግሞ ለእህታችን እንጸልይ። ወዳ አይደለም እዚህ ነገር ውስጥ የገባቸው። I think ብቻ አእምሮዋን ያሳወረ ነገር ነው። ጨለማው አእምሮዋን አሳውራት ነው። ስለዚህ እንጸልይላት። እንግዲህ ውድ ቤተሰቦቼ ሌሎችም ደግሞ አንዳንድ ቪዲዮዎችን ይዤላችሁ መጥቻለሁ። እነሱንም ደግሞ እስቲ እንመልከታቸውና እንጨርሳለን።
ክርስቶስ ኢየሱስ የተሰቀለበትን መስቀል በተመለከተ ግልጽ የሆነ ወይም ደግሞ ይሄ ነው የሚባል ቅርጽ የለም። ኢየሱስ ክርስቶስ የተሰቀለበት መስቀል ምን አይነት እንደሆነ አይታወቅም። በነገራችን ላይ ብዙዎቻችን የምንከተለው ይሄ ኢየሱስ ክርስቶስ ተሰቀለበት ብለን የምናምነው የተቅርጽ ያለው መስቀል፣ እሱ መስቀል ራሱ ግሪኮችና ላቲኖች የተለያየ አቋም ይዘው ሲከራከሩበት እናያለን። የላቲኖ ክርስቲያኖች ምን ይላሉ? ክርስቶስ ኢየሱስ የተሰቀለበት መስቀል ከስተታች ወረድ ያለ ወይም ደግሞ የረዘመ ነው ብሎ ሲያስተምሩ፣ የግሪኮች ደግሞ አራት እኩል የሆነ square የሆነ size አለው ክርስቶስ የተሰቀለበት መስቀል ብሎ ያስተምራሉ። እስኪ አንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ የኖህ መርከብ ርዝመትን ስፋቱን አብራርቶ የነገረን ቃል ነው። መጽሐፍ ቅዱስ የክርስቶስ ኢየሱስ መሰዊያ እንኳን ርዝመቱ ስፋቱ ምን ያህል እንደሆነ የነገረን ቃል ነው። መጽሐፍ ቅዱስ መስቀል መከበር የሚገባው ቃል ቢሆን ኖሮ ለምን አብራርቶ ቅርጹ እንደዚህ አይነት ነው፣ መልኩ እንደዚህ አይነት ነው ብሎ አይነግረንም ነበረ? ይሄ ነው ትልቁ point። እውነት መጽሐፍ ቅዱስ እንድናከብረው የሚያዘን ቢሆን ኖሮ at least ቅርጹን ይነግረን ነበር። አሁን የትኛው እንደሆነ የኢየሱስ ክርስቶስ የተሰቀለበት መስቀል በውል አይታወቅም። ስለዚህ መቶ ሲያሳልሟችሁ ኢየሱስ የተሰቀለበት መስቀል የትኛው እንደሆነ እንደማይታወቅ ብትነግሯቸው ብዬ ሀሳብን አነሳላችኋል።
እግዚአብሔር ያዳናቸው ሰዎች መዳናቸውን ያጣሉ ብዬ አላምንም። አንድ ከባድ ጥያቄ ያነሳሉ ክርስቲያን ወገኖች፣ እኔንም ጨምሮ። Can I lose my salvation? መልስላችሁ መስሏችሁ ነው አሁን ያላችሁ። ጠያቂ ነኝ እኔም። እግዚአብሔር የሰጠውን ይነሳል ብዬ አላምንም። እግዚአብሔር እንቁልልጭ ይጫወታል ብዬ አላምንም። ያዳናቸውን እስከ መጨረሻ እንደሚጠብቃቸው ቅዱስ መጽሐፍ ይናገራል። እንደሚያከብራቸው ቅዱስ መጽሐፍ ከባድ ቢሆንም ይህንን ያህል እናውቃለን። ታዲያ የትኛው ጋር ነው የምትመደበው ምናምን የሚሉኝ ሰዎች፣ እስቲ ከመመደባችን በፊት ሁለቱንም ስለሚያስተምረን ሁለቱንስ በጥንቃቄ ብንይዝስ? ማለቴ እግዚአብሔር ያዳናቸው ሰዎች መዳናቸውን ያጣሉ ብዬ አላምንም። ግን እግዚአብሔር ያዳናቸው ሰዎች መዳኔን ስለማላጣ ብለው ይዝናናሉ ብዬ ደግሞ አላምንም። እግዚአብሔር ያዳናቸው ሰዎች ግን በጥንቃቄ ይኖራሉ። እግዚአብሔር ተቀድሳችኋል ካለ ውይ እኔ ግን ኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሳችኋል። ሰው ክርስቲያን ምንድን ነው? ቅዱስ። ክርስቲያኖች ምን ይባላሉ? ቅዱሳን፣ ቅዱሳን፣ ጻድቃን፣ ቅዱሳን። በጣም arrogance የሚመስላቸው ሰዎች አሉ፣ ግን ይሄ fact ነው። እውነተኛ ነገርን በትህትና ሰበብ ለማሳነስ መሞከር ትዕቢት ነው። እግዚአብሔር ተቀድሳችኋል ካለ ውይ እኔ ግን ይሄ ከአንተ በላይ አዋቂ ነኝ ነው። ትሁት የተሰጠውን በመቀበል ነው የሚታወቀው። ትሁት ሌላ መንገድ መኖር አለበት አይልም። ተቀድሳችኋል። እኔ በምን በክርስቶስ ስራ ነው።
ምንም ያላጠፋውን እኔ ደስ ይለኛል። አንድ ዩኒቨርሲቲ ተማሪ ምናልባት ተመርቆ ሄዶ ይሆናል። እዚሁ ሰፈሪ አንድ church ገባ። ከዛ በኋላ አገልጋዩ ዝም ብሎ ሲያው ልጁ first year ተማሪ ነው። I don't care ነገር ይሁን ድህነት ይሁን አላቅም፣ ሁለት ቆራጣ slipper ነገር አድርጓል። ዝም ብሎ ቆሟል ልጁ ብቻ። እዚሁ ሌቦች አላችሁ ይላል ሰውዬው። ልጁ ደግሞ ጥሩ ክርስቲያን ስለሆነ ዝም ብሎ ያመልካል። መጨረሻ ወረድና ልሰርቅ ነው የመጣ። ልጁ በጣም አዝኖ እኔ ይበል።
ይኸውላችሁ እግዚአብሔር justice ነው ወይም ደግሞ ፍትሃዊ ነው። ለምን የሰው ልጅ በበላ ጊዜ ትሞታለህ ብሎታል። የሰው ልጅ በልቷል፣ በቃ ሞት ተፈርዶበታል already። ስለዚህ ጋር አሁን ምንም ድርድር የለውም። አትብላ ከተባለው አለመብላት ነበር የሰው ልጅ በቃ በላ። በበላ ጊዜ እግዚአብሔር የተናገረው ይፈጸም ዘንድ ግድ ነው። ስለዚህ እግዚአብሔር የሰው ልጅ ፍትሃዊ በሆነ መንገድ ማዳን ስለነበረበት ነው ክርስቶስ ኢየሱስ መምጣት ያስፈለገው። ለምን አትሉኝም? ሌላ ሁሉ በደንብ የኖሩት ሁሉ በቃ እንከን የለባቸውም የተባሉ ሁሉ የሰው ልጅ ሊያድኑት አይችሉም። ስለዚህ ከሰው ልጆች ወይም ከአዳም ዘር ውጪ የሆነ ነው የሰው ልጆችን ሊያድናቸው የሚችለው። ለዚህ ነው ክርስቶስ ኢየሱስ ከአዳም ዘር ውጪ ተወልዶ እኔና እናንተን ያዳነ።
እንግዲህ ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። ይህንን ቪዲዮ like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ አዲስ ሆናችሁ ለዚህ ቻናል እስካሁን subscribe ያላደረጋችሁ subscribe በማድረግ የደውል ምልክቱ all የሚለው ላይ ማድረጋችሁን እንዳትረሱ። በቀጣይ ቪዲዮም ደግሞ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። ያላችሁን ሀሳብ አስተያየት ደግሞ በ comment ቦታ ላይ ያስቀምጡልኝ። Christ Youth ወዳችኋለሁ። Bye bye።